በአጼ ኃይለ ሥላሴ መንግስት የውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ ለአፍሪካ አንድነት ድርጅት መመስረት ባደረጉት አስተዋጽኦ የመላው አፍሪካ እንዲሁም የኢትዮጵያ ትልቅ ባለውለታ ናቸው። ለአፍሪካ አንድነት መመስረት ተሳትፏቸው እንዴት ተጀመረ? ጥበበ ሥላሴ ጥጋቡ ከልጃቸው መኮንን ከተማ ጋር ጥዑም ቆይታ አድርጋለች። አብረን እንከታተል።
መጀመሪያ የጀመረው 61 ላይ የተባበሩት መንግስታት ላይ ንግግር ሲያደርግ የአፍሪካ አህጉራዊ ድርጅት መፈጠር አለበት ብሎ፣ እንግዲህ በዛን ሰዓት እነ ንክሩማም ያሉ አይመስለኝም። ይሄን ገና እነሱ እርስ በራስ የተባሉ ነበር በዛ ሰዓት ካሳብላንካና ሞንሮቪያ ሆነው። ይሄን የሚያመጣው ሀሳቡ መጀመሪያ ያመጣው ይመስለኛል እሱ ነው ባልሳሳት። ከዛ በኋላ ያው የገባበት ምክንያት ዋናው ተጋበዙ፣ በሞንሮቪያም በካሳብላንካም group ተጋበዙ፣ ኑና ስብሰባችን ላይ ድረሱልን የሚል ሲመጣ መጀመሪያ ግን የመጣው የሞንሮቪያ ነው። እሱ more ሚያው ምንድን ነው ቁጥሮችን ያየው። የሞንሮቪያ group 20 ምናምን ነው። እነ ካሳብላንካ group ስድስት ናቸው መሰለኝ። እነ ኳሜ ንክሩማ፣ እነ ናስር፣ እነ ሴኩቱሬ፣ እነ ቤንቤላ እና ሞዲቦ ኬታን ናቸው በዚህ በኩል አሉት። ሞንሮቪያ እነ ናይጄሪያ፣ እነ አይቮሪ ኮስት፣ እነ ሴኔጋል ሁሉም እዛ ናቸው አሉት። ያው እነ ኳሜ ንክሩማ ማሳመን አቅቷቸው ነው እዛ እንሂድ ማስታረቅ እንሞክር ይሄን ነገር ሲላቸው ስብሰባ ይደረግ ተባለ። እኛ እንደዚህ አይነት ነገር ውስጥ ለመግባት መመከር አለበት ተባለ። ሲመከር ይሄ የእሱ interview አለ ቤታችን አለና ምንድን ነው የሚለውት አብዛኛው ሰው አይሆንም አለ። Because progressive አይደሉም፣ አስተሳሰባቸው ትንሽ conservative፣ ይሄ ወግ አጥባቂ በለው በዛ ሰዓት እንደዛ ነው።
ወግ አጥባቂ።
ለምን ሰዓቱም ያኔ እንደዛ ነው። እና እሳቸው ግን ምን አሉ? ታምንበታለህ አሉት። አዎ አምንበታለሁ፣ ባምንበትማ ነው የጠየቁት ሲላቸው በል ግፋበት። ያንን የእሱን progress ኡን ብቻ ሪፖርት እንዲያደርግ ነው እንጂ ሌላ ነገር አልተጠየቅም። እና ሞንሮቪያ ስብሰባው ላይ እቴጌ መነን ታመው ነበር። ሄደ እሱ እዛ እያለ መሪዎቹን በሙሉ አሳመናቸው።
የት ነው የነበረው ስብሰባ?
እንትን ነው የነበረው ናይጄሪያ።
ሌጎስ።
ሌጎስ ነው የነበረው። እና ሌጎስ በፈረንጆች 1962 ሙሉ ነው። እና ሌጎስ አሳመናቸው አዲስ አበባ እንዲሆን ስብሰባው። እነሱን አሳመነ። እሱ ምንድን ነው የሚያስበው? እነሱን ካሳመነ በኋላ ሌላ ደግሞ አጀንዳ አለው እሱ። የካሳብላንካዎቹንም ምንም ስድስትም ቢሆኑ አንድ ለማድረግ ሁለቱን አብሮ መምጣት አለባቸው የሚል ሀሳብ ስለነበረው ንጉሱን አንዴ የእነሱን መልስ ካገኘ ወዲያ ንጉሱ ጋር ቴሌግራም ልኮ ባኮትን ኑ እና አመስግኗቸው አለ። እሳቸው ደግሞ እንደዚህ አይነት ነገር ይገርማል፣ በዛ እድሜያቸው ይቀበላሉ። መጡ፣ አመሰገኑ። እንዲያውም ያ ነው እዛ ስብሰባ ላይ ነው እኛ ከካሳብላንካ ጋር አይደለንም፣ ከሞንሮቪያም ጋር አይደለንም፣ ከአፍሪካ group ውስጥ ነን እኛ ያሉት ያኔ ነው። ጽሁፉም የተሰጠው ያው በእነ አባቴና በሌሎቹ ነው የሚጻፈው።
የአፍሪካ አንድነት ድርጅትን ጽንሰ ሀሳብ ከማምጣት ጀምሮ የአፍሪካ ፖሊሲዎችን ማርቀቅ፣ የአፍሪካ አንድነት ድርጅት ጽህፈት ቤት አዲስ አበባ እንዲሆን ማድረግ፣ ካዛብላንካና ሞኖሮቪያን አንድ ላይ ማምጣት፣ ይህን ሁሉ አድርገው ኢትዮጵያ ለምንድን ነው ማታነሳቸው?
ይኸውልሽ፣ አንድ ህዝብ ታሪኩን ሳያቅ ሲቀር ይሄ ነው የሚሆነው ይመስለኛል። እኔ ኢትዮጵያ ውስጥ ታሪክ ብዙ አናውቅም። አሁን የአፍሪካ አንድነት ድርጅት እንዴት ተመሰረተ የሚባለውን ነገር በአንድ አረፍተ ነገር መናገር እንችላለን። ቀዳማዊ አፄ ኃይለ ሥላሴ ሁለቱን አስታረቁ ማለት ነው። ዝርዝሩን ግን መናገር እንችላለን ወይ ነው ጥያቄው። ዝርዝሩ ላይ ነው ያለው እሱ። ያንን ዝርዝር እንግዲህ ለመናገር ይመስለኛል አብዛኛው አድርጌ የሚያው ምንድን ነው ታሪክ ያለማወቅ ነው።
አፄ ኃይለ ሥላሴም ከስልጣን ከመውረዳቸው በፊት አንድ ደብዳቤ ጽፈው ነበር ጋሽ ከተማና ደብዳቤውን እስቲ ዘርዘር አድርገህ ንገረን።
ሁለት አይነት መንግስታት ነው የሚናገረው መሪዎች። አታቱርክ ከሞተ በኋላ አታቱርክ ይሙት ሁሉ ነው ብሎ ተርኪ ህዝብ እንትን ይምለው። ስታሊን ደግሞ በህይወት እያሉ ሰው ሊፈራቸዋል፣ ጫማ እስከ መሳም ድረስ ተደርሶ ነበር። ሲሞቱ ግን ጥቂት ጊዜ በኋላ ከሌኒን ጋር ነበር የቀበሯቸው መጀመሪያ። በኋላ አንስተው ሌላ ቦታ ወሰዷቸው። የት እንዳሉም አይታወቁም ዛሬ። ያ ዕጣ እንዳይደርሶት እርሱ አንደኛ ነው እንግዲህ ደብዳቤው። ደብዳቤው እንግዲህ ደረጃ አለው። የተናገረው ነገር ምንድን ነው? አንደኛ ከእርሶ እጅ ወጥቶ ወደ ልጆ ወደ አልጋ ወራሹ ስልጣን ተሰጥቶ ከዛ በኋላ ደግሞ ህዝቡ ራሱን በራሱ መርጦ የሚፈልገውን መንግስት እንዲያስተዳድር የሚል ደብዳቤ ሰጣቸው። በብዙ ነገር ይሰሙታል ከዚህ በፊት ይሄን ተማምኖ ነው እሱ። እቺ ነገር ግን ስልጣን ላይ ናት የመጣው የስልጣን እና ደግሞ የንጉሳዊ አገዛዝን መጣል ነው ይሄ እንግዲህ። እና እነ ጸሐፊ ትእዛዝ አክሊሉ ተራማጅ ነበሩ፣ እነሱም ይፈልጉ ነበር በነገራችን ላይ ለውጥ እንደ አባቴ እንደሚለው ከሆነ ግን ደፍሮ የሚናገር ብዙ ሰው አልነበረም። አባቴም ይሄን ደብዳቤ ከሰጣቸው ወዲያ በነጋታው ነው ከውጭ ጉዳይ አውጥተው ንግድ ኢንዱስትሪና ቱሪዝም ሚኒስትር እንዲሆን ያደረጉት።
ከድርጅቱ ምስረታ በተጨማሪ ለወቅቱ የነጻነት ታጋዮች ድጋፍ ያደርጉ የነበረ ሲሆን ኔልሰን ማንዴላ በቁጥጥር ስር በዋሉበት ወቅት በኪሳቸው የከተማን ፎቶግራፍ ይዘው እንደነበር መረጃዎች ያሳያሉ። አድማጮች፣ ከቢቢሲ አማርኛ ራዲዮ ጋር ናችሁ። ከመሸጋገሪያ ሙዚቃው በኋላ ከዓለም ዙሪያ ወዳገኘናቸው አጫጭር ዜናዎች እናልፋለን።